ዛሬ እግዚአብሔር አምላክ ለመፍትያችሁ በር አለ። ከነቢያትም ወገን ሚስት አንዲት ሴት ባሌ ባሪያ ሞቷል፣ ባሪያ እግዚአብሔር ይፈራ እንደነበረ አንተም ታውቃለህ፣ ባለዕዳ ልጆች ባሪያዎች አድርጎ ሊወስድ መጥተዋል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻያለሽ? በቤትሽ ያለውስ ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለችው። እርሱም ሂደሽ ከአንቺና ከልጆችሽ በኋላ በሩን ዝጊው፣ ወደ እነዚህ ማድጋዎችም ሁሉ ዘይት ገልብጪው፣ የሞላውንም ፈቀቅ አድርጊው አለ። እንዲሁም ከእርሱ ሄዳ በሩን ከእርሷ ከልጆቿም በኋላ ዘጋች። እርሷም ማድጋዎችን ወደ እርሱ የመጡ ነበረ፣ እርሷም ትገለብጥ ነበረ። ማድጋዎቹን በሞሉ ጊዜ ልጆቿም ደግሞ ማድጋ አምጡልኝ አለቸው አሏት። ዘይትም ቆመ። መጥታም ዘይቱን ሽጪው፣ ለባለዕዳው ክፈዪው፣ አንቺም ልጆችሽም ከተረፈው ተመገቡ። ዛሬ እንዲህ ብዬ ነው አንድ ጥቂት ሰዓት መናገር የሚፈልገው። ለመፍትሄያችሁ መንገድ አለው። ለጭንቀታችሁ መፍትሄ አለው። ግራ ላጋባችሁ ጉዳይ መፍትሄ አለው። መፍትሄ ማነው ለእኛ? ተመልከቱ። ሴትዮ ባለቤቷ ነቢይ ነው። አዲሱ መደበኛ ትርጉም ይላል የነቢያት ወገን ነው ይላል። የነቢያት ወገን ወይም የነቢያት ብዙ በእስራኤል ዘመን ነቢያት አንድ ቦታ ተሰብስበው በዚህ ምዕራፍ 2ና 1 ስታነቡት ኤልሳዕ እንዲህ አለው፣ ኤልሳዕ እንዲህ አለው። ኤልሳዕ ጋር መጡና የእግዚአብሔር ሰዎች አቤት፣ እግዚአብሔር ዛሬ ባሪያዬን ወይም አገልጋይን ወይም የአንተን አለቃ ኤልያስን ሊወስድ ነውና አውቀሃል ወይ? ዝም በለው። ምን ያደርጋል? ይህ ሰው ዕዳ ነበረበት። የተረፈው ዕዳ ነው። ተስፋ ላጣችው ጉዳይ መፍትሄ አለው። ቀኝ ከፍ አድርግና ለችግር መፍትሄ አለው በለው። አሜን አሜን። መፍትሄ ከየት ነው? ሰው ከሰማይ ይበል ባካችሁ። እና ተስፋ አጣችና የእግዚአብሔር ሰው ሄደ። የእግዚአብሔር ሰው አቤት፣ ባሪያዬ ወይም ባለቤቴ እግዚአብሔር እንደሚፈራ አንተም ታውቃለህ። ባለቤቴ ከ somebody ጋር ከአንድ ሰውየው ዕዳ አምጥቶ ነበረ። ያ ዕዳ ደግሞ መልሼ ለመክፈል አቅም የለኝም። እኔና ልጆቼ በባሪያዎች አልፈን ልንሰጥ ነው። ምናልባት ባሌ ስለሞተ ልጆቼ አንድ ቀን ደርሶ ይጦሩኛል ብዬ አስቤ ነበረ። ግን ተስፋዬ ሊጨልም ነው። ግን ቀን አለ እያልኩትኝ ቀን ጨልሞብኝ ግራ ሊጋባ ነው ብላ ወደ እግዚአብሔር ሰው ስትመጣ የእግዚአብሔር ሰው እንዲህ አላት፣ ምን አለሽ ወይ ስላት፣ ምን አለሽ ስላት፣ እኔ ጋር ያለውማ ባዶ ማድጋ ነው ያለው፣ እሱም ደግሞ ዘይት የለም። ታዲያ እንዲህ ከሆነማ አለ ሂጂና የአንቺ ጥቂት ስለሆነ ከ somebody ከጎረቤት ሰብስብና አምጪ። ምኖችን? ባዶ ማድጋዎችን። ተመልከቱ፣ ይሄ በሰውኛ ሲታሰብ በጣም ከባድ ነገር ነው። ዕዳ ላለበት ሰው ባዶ ነገር አምጣ ማለት በጣም ይከብዳል። ግን በእግዚአብሔር ዘንድ ሲደመር ባዶ ነገር ሙላት ይሆናል። አሜን በል። እጩና አሜን በል በኢየሱስ። ቀኝ ከፍ ዛሬ በል በእናትህ እስኪ ይሄ ነገር በል እስኪ በእግዚአብሔር ዘንድ ቀላል ነው፣ በሰው ዘንድ ሲታይ ከባድ ነው። ዛሬ መታይ ባካችሁ እግዚአብሔር እንዲህ ይላችኋል፣ ለጉዳያችሁ እኔ ዘንድ መፍትሄ አለ። ወይኔ ወገኖች ሆይ፣ ዕዳ ላለበት ሰው ብር እንጂ የሚሰጠው ባዶ ማድጋ ሰብስብ አይባልም። ሳይንስም ምናልባት እኛ ያለንበት culture ም አይፈቅድም። ግን በእግዚአብሔር ዘንድ ዜሮ ሲደመር ዜሮ ይሆናል 1 ሚሊዮን። አሜን ነው ወይ? ሰበሰበችው ለመጽሐፍ ሲናገር ከዛ እንዲህ አላት፣ ዘይቱ ይሞላል። ከየት ይምጣ አይታወቅም። ከየት ይምጣ አያገባኝም። እግዚአብሔር ግን ካለ በለው እስኪ ሁሉ ይሆናል በለው። ሰበሰበችው ላይ ሰበሰበችውና የሰበሰበችው ማድጋዎቹ ላይ ደረደረች። ዝም ብሎ በቃ ያው ወንበር ተደርድረዋል። ደረደረችው ላይ ደርድረ ደርድረ ከዛም በኋላ ዘይቱ ዝቅ ያላት። ከዛም ዘይቱ ይላል። ልክ ዘይቱ ከሰማይ በአንድ ሰው ዛሬ ቅባት ይወርዳል እላችኋለሁ። እውቀት መፍትሄ አያመጣም፣ ግን የተሻለ ቅባት መፍትሄ አለ። ወረደ ዘይት። ከዛ ስትገለብጥ ሲቀየር፣ ስትገለብጥ ሲቀየር፣ ስትገለበጥ ሲቀየር፣ ልጆቿ ደግሞ አምጡ እንጂ አንተ አለ አለማየሁ አቶ ገዛኝ አምጣ ስትል እማ የለም አለ። ያን ሰዓት ዘይቱን ከሰማይ ደግሞ ቆመ ይላል። ሄደች። የእግዚአብሔር ሰው ለምን ብዬ ነበር፣ ዘይቱ ሞልቷል። ምን ላድርግ? እሺ የምታደርጊማ አለ ወስደሽ ሽጭ ለባለዕዳው። ዛሬ በኢየሱስ አቶ እንድሪያስ አቤት እንካ ሚሊዮንን፣ አቶ ፍስሐ አቤት እንካ ውሰድ እንካ፣ አቶ እንትና ዛሬ ዕዳ ይከፈላል። ዛሬ ዕዳ ይከፈላል። አሜን ላለው አሜን ያለው ዛሬ ያላችሁ አሜን ካላችሁ እውነት ሁሉ ይከፈታል። ሁለተኛ መጨረሻ ማቴዎስ ምዕራፍ 14 እናንተ ቤት ገብታችሁ አንብቡ። ጴጥሮስና ሌሎቹ አገልጋዮች ኢየሱስ ክርስቶስ ብዙ ተአምራት ብዙ ድንቅ አድርጎ ወደ ማዶ ተሻገረው አላቸው። ይሰማል። ከኔ ጋር ናቸው ወይ? ከኔ ጋር ነው ወይ በሉ። ይሰማል ስላቸው እሺ ብሎ ሄዱ። ማየት ሲጀምሩ የገጠማቸው ሌላ ችግር ነው። ኢየሱስ ሂዱ ስላቸው ማዕበሉ ሰላም ነው፣ ሀገሩ ሰላም ነው። ግን እነሱ ጉዞ ሲጀምሩ ምን ተነስላል? ማዕበል ነው ወጀብ። ከዛም ኢየሱስ ክርስቶስ እንግዲህ መቼም በአይሁዳዊ ሕግ ላይ መጽሐፍ ቅዱስ ከፍቼ እንዳላነብ ጊዜ ስለሌለኝ ነው። ቤት አንብቡ እናንተ። በአይሁዳዊ ሕግ ላይ ከምሽቱ 12 ሰዓት እስከ 3 ሰዓት አንድ ምዕራፍ ይባላል። ከ3 ሰዓት እስከ 6 ሰዓት አንድ ምዕራፍ ነው። ከ6 ሰዓት እስከ 9 ሰዓት ኢየሱስ ሲመጣ ከምሽቱ ስንት ሰዓት ላይ ነው? 9 ሰዓት ላይ በሚያናውጥ ጉዳይ ላይ ወርደድ ወርደድ ዘና ብሎ መጣ። ልክ ኢየሱስ በዛ ዘመን ላይ ኢየሱስ በዚህ ምድር በነበረ ሰዓት አንደኛ ፍጹም ሰው ነበረ። ምን ያልኳችሁ? ፍጹም ሰው። በውስጡ ግን የእግዚአብሔር ዓላማና የእግዚአብሔር አጀንዳ ነበረ። ሲፈሩ ግን ኢየሱስ እየተራመደ መጣና ልጆቼ አይዟችሁ እኔ ነኝ አላቸው። ዛሬ አንድ የሰው መልእክት እና አይዞህ እኔ ስላችሁ ጌታ ሆይ አቤት አንተ እኮ ይዘዘኛል ና አለ። ፒተር መጣ ወደ ኢየሱስ። ወደ ማን? ወደ ኢየሱስ መጡ። እየመጣ ያለ መሀል ላይ ግን ደርሶ የውሃ መናወጥ ሲያይ አይ ሊሰምጥ ነው አለ። መስመጥ ጀመረ። መስመጥ ሲጀምር ኢየሱስ ተስፋ ብሎ እጁን ይዞ አወጣ። ቅድም ልክ ከኢየሱስ አፍ ቃል በወጣ ሰዓት ላይ ውሃ ምን ሆነ? ከእኔ ጋር ናችሁ? ቅድም ያናውጥ የነበረ ጴጥሮስ እያሰመጠ ነበር። ይልቅ ኢየሱስ አንተ ምን ትቆጠር እጅ አምጣ ብሎ እጁን ልክ ሲይዝ ውሃው መንገድ ሆነ። ፒተር ደግሞ በሰላም መራመድ ጀመረ። እሺ ማምር አቤት እኔ እኮ ግራ ግራ ገብቶ ነበር። አንተ ለካ አንተ እንደዚህ ስትራመድ የመጣው አዎ አይዞህ ምናምን ብሎ ኢየሱስ ያ ሰው ይላል። በሰላምም ተሻገረው። ወደ ታንኳይም ገቡና ይህ ማን ነው ውሃው የሚታዘዝለት ብሎ አሉት ተከታዮቹ። መልእክቴ ይሄ ነው። ጴጥሮስ በኢየሱስ ቃል መራመድ ጀምሮ ነበር። ነገር ግን የውሃን መናወጥ ሲያይ ግራ ሲጋባ ኢየሱስ ና ሲል ውሃው መንገድ ሆነ። እላችኋለሁ ዛሬ እያሰመጣችሁ ጉዳይ በእግዚአብሔር ቃል ካመናችሁ ያ ማዕበላችሁ ለእናንተ መንገድ ይሆናል። ወጀባችሁ መንገድ ይሆናል። ጴጥሮስ በውሃ ላይ ከኢየሱስ አፍ ቃል ከወጣ በኋላ መራመድ ጀመረ። መልእክት ይሄ ነው። ዛሬ ተስፋ ላጣችሁ ጉዳይ መልእክት አለኝ። ነገሮቻችሁን ሊሰራና ሊያስተካክል የእግዚአብሔር ክንድ ተገልጣለች። ዛሬ የእግዚአብሔር ቅባት መጥቷል። ተመልከቱ፣ የእኛን ነገር የሚሰራው የእግዚአብሔር ቃል ነው። የእኛን ነገር የሚያሳምረው የእግዚአብሔር ቃል ይመጣል፣ በእግዚአብሔር ሰዎች ይመጣል።